የእነ አብርሽ ደጋፊ የሆነች ልጅ ራሷን አጥፍታለች ማለት ነው። በሩታ ምክንያት ሩታን ከቤት ሲያስወጣት የእውነት ነው ብላ አምራ ራሷን ሰቅላ አጠፋች። ምን ትላላችሁ? እውነት ለመናገር እነሱ የሚሰሩት ለብር ነው፣ ለዶላር ነው። እሷ ደግሞ የእውነት መስሏት፣ እውነት ለመናገር የአብርሽ ደጋፊዎች የጤናቸው ነገር ያሳስበኛል የምለው ሁል ጊዜ እኔ በምክንያት ነው፣ ያለ ምክንያት አይደለም። ከሁናቴያቸው የተረዳሁት ነገር ስላለ ትናንትና የሆነች ልጅ አጠፋች ራሷን። የእውነት በጣም ነው የሚያሳፍረው። እነዚህ ደግሞ ሁለት ገልቶች ማለት ነው። ለተመልካች ክብር የላቸው፣ ገንዘብና ገንዘብ ብቻ። ለተመልካች ክብር ቢኖራቸው እንደዛ ለሚወዷቸው ትልቅ ቦታ ሰጥቷቸው ጊዜያቸውን አጥፍተው ለሚከታተሏቸው ደጋፊዎቻቸው ክብር ቢኖራቸው የእውነት የ prank ም ልክ አለው። እስከዚህ ድረስ መሄድም አይጠበቅባቸውም። እስኪ በእናንተ እጅ ነው የዚች ልጅ ህይወት ያለው እንዳለ መሆኑን እንዳትረሱ። ራሷ ብታጠፋም በእናንተ ምክንያት እንደሆነ ልታውቁ ይገባል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ YouTube channel ቤተሰብ እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? ውዶቼ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሰላም ነኝ። በያላችሁበት ሰላማችሁ ይብዛ ውዶቼ። ለእኔ የበዛ ሰላም ለእናንተ ይብዛ። ለሀኒ YouTube channel አዲስ የሆናችሁ subscribe፣ like፣ comment፣ share እያደረጋችሁ አበረታቱ። ቤተሰብ የሆናችሁ ደግሞ like እና comment share ማድረጋችሁን አትርሱ። በተረፈ አመሰግናለሁ ውዶቼ። ዛሬ እኔ ብዙ አላወራም። በእውነት በጣም ነው ያዘንኩት። አረብ ቤት ተቀምጣችሁ ቤተሰብን ለመርዳት ራሳችሁን ለውጣችሁ ቤተሰብን ለመርዳት ብላችሁ 6 አመት 7 አመት ከዛም በላይ የኖራችሁ ብዙ እህቶቻችን አሉ፣ ከራሴ ጭምር ማለት ነው። ግን እኔ ያልገባኝ ነገር ለአንድ ተራ ሰው ለአብርሽ ተብሎ ለአንድ ተራ ሴት ሩታ ተብሎ እንዴት ነው ውድ የሆነውን ህይወትሽን ለነሱ ብለሽ የምታጠፊው? ተጣሉ ብለሽ ለምን እንጦሮንጦስ አይገቡም ሲፈልጉ ማለት ነው እንዴ? እኔ እኮ በጣም ነው የምታሳዝኑኝ። የአብርሽ ደጋፊዎች ልክ የላችሁም የምላችሁም ለዚህ ነው እንዴ። እስኪ ኢትዮጵያ ላይ አሁን ምን እየሆነ ነው ያለው? ሀገራችን ላይ ምን እየሆነ ነው ያለው ነው የኔ ጥያቄ። ቤተሰብ እኮ ሰላም እንቅልፍ ያጣበት እኮ ልክ ዶክተር አብይ ከገባ እኮ 5 አመቱ። አገር ሰላም ካጣች፣ አገር እየተናወጠች እየተናጠች ካለች እኮ ድፍን 5 አመት መሰለኝ፣ ከተሳሳትኩ አርሙ። እንደዚች አይነት ሀገር እያለች ሰላም ያጣች፣ ሰላም ያላት የነበራት ሀገር ሰላም አታ ቤተሰብ ሰላም አጥቶ ያለበት ሁሌ በጦርነት እንደተናወጠች ያለች ሀገር እያለች ለአንድ ተራ ሰው ላብርሽ የዚህን ያህል ውድ የሆነውን ህይወትሽን ማጥፋት በጣም ያሳፍራል። የእውነት በጣም ያሳፍራል። እኔ እንጃ አንዳንዴ ሩዝ ወደ ስካር ይለወጣል ልበል ወይስ ልብ ይደፍናል አላቅም። እንዴ ስንት እኮ አለ አረብ ቤት ጠግቦ የማይበላ ምግብ የሚደበቅበት እኮ ስንት አይነት ሰው አለ አይደለ እንዴ? እንኳን አንድ ጊዜ ልሽ ለምን ሺህ ጊዜ አይጣሉ? ሲፈልግ ለምን ግንባሯን አይላትም? ምን አገባችሁ እናንተ? ለምን ነው ከቤተሰብ በላይ እኛንን አዋቂ ለሩታ አላችሁ? ከቤተሰብ በላይ እኛን የምናስብላት አላችሁ? እንዲህ በጣም ነው የምታሳፍሩት። እኔ እንኳን አንድ ጊዜ ሺህ ጊዜ ራሷን ሰቅላ ትሙት። ለእንደዚች አይነቷ ዝተት ማን ያስባል? የእውነት እንዴ እናንተ እኮ ፍቅር አታችሁ ፍቅር የተነፈጋችሁ ሰው እኮ ነው የምትመስሉት። ልክ እነሱ ከአብርሽና ከሩታ ውጭ በቃ የተዋደደ የተፋቀረ ሰው አላየንም እኮ አላችሁ። በቃ የመጨረሻ እኮ አፈላችሁ። የእውነት እኔ በጣም ነው የተናደድኩት። እኔ ሲጀመርም በፊትም ምን ይናገራሉ ሀቁን የመደገፍም የመውደድም ልክ አለው። ከሩታ ቀጥለን እኔ ነኝ ሁለተኛ ሚስት አልሽሳ። ኧረ ተው በእናታችሁ ልብ ግዙ። መተለያይተሽ በስደት ሀገር ላይ የኖርሻቸውን ቤተሰቦችሽንም እኮ ጥለሽ እየኖርሽ ነው አይደለም? እንኳን ትናንት ላወቅሻት በዩቱብ ላይ ላወቅሻቸው ሩታ እና አብርሽ። አብርሽን ማስመሰል ልማዱ ነው። የሆነ ነገር ሲጋጭ ቃላድ ዞሮ ጫካ መሮጡ ልማድ ነው። ሩታም ደግሞ በጣም በጣም ሲበዛ እነግራቸዋለሁ፣ አስመሳይ እባብ እንደ ሩታ አይነት ሴት የለም። ልንገራችሁ፣ እባብ ናት። በጣም እባብ አስመሳይ ሸላ ናት ሲጀመር ማለት ነው። አብርሽም እንደዛው ድራማ ነው። በቃ ድራማ እየሰሩ ነው። በቃ እየሰሩ የእናንተ ራስን ማጥፋት፣ መበሳጨት፣ ራስን ጠፊትን መንጨት፣ ኧረ በጣም እኮ ነው የምታስጠሉት። ዩቱብ ደግሞ ስድብ አይፈቅድም። በነገራችን ላይ አታሳስቶኝ። የእውነት በጣም ነው የተናደድኩት። እንዲ በጣም ነው የምታሳፍሩት። እኔ ለምን እንዴ እንኳን ከቤት ለምን ከዓለም ላይ እሱ ራሱ ለምን ህይወቷን ሳያጠፋውም እኛ ምን አገባን?
አድርጋውም ከሆነ እሷ ደግሞ ለምን ደበቀችው? መናገር ትችላለች። በነገራችን ላይ እኔ አላምንበትም። ሲጀመር እንዳመነ ሰው ሆኖ ማውራት አልፈልግም። ድራማ እየሰሩ ነው። ነገ ላይ ታያለሽ 100,000 ሲገቡ የሩታ ዩቱብ ቤት 100,000 ሲገቡ እንግዲህ የ100,000 እንትን ሊያከብሩላት ይመጣሉ። አንቺ ግን በህይወት የለሽም። በቃ እንደዚህ ነው እንግዲህ አብርሽና ሩታ የሰው ህይወት በእጃችሁ ላይ፣ የሰው ነፍስ ጠፍቷልና የሰው ነፍስ አለባችሁ በእጃችሁ ላይ ማለት ነው። በእናንተ ምክንያት ይች ልጅ ህይወቷን ያጠፋችሁ። በጣም ነው የምታሳፍሩት። በጣም ነው የምትቀፉኝ። በነገራችን ላይ አስመሳዮች እናንተ ለዶላር ትጣላላችሁ፣ ለደጋፊዎቻችሁ ክብር የላችሁ፣ ለተመልካች ክብር የሌላችሁ የወረዳችሁ ማለት ነው። ምን እያስተላለፋችሁ እንደሆነ ራሱ አይገባኝም። ምንድን ነው ከእናንተ አሁን ይሄ ምን ህዝቡ ይማር? ሚስት በባሏ ላይ ትሄዳለች፣ ሌላ ፍቅረኛ አላት ብለን እንድናምን ነው የምትፈልጉት? ወይ አታምሩ ወይ አታፍሩ። የእውነት አቦ ዝንብ ይግባባችሁ ባፋችሁ ውስጥ ያልተከደነ ድስት አፍህን እኔ የፈጣሪ ዝም ያስብልልን። የእውነት እንዴ በእናንተ ስንት እንበጥበጥ እንዴ ጭራሽ እንበጥበጥ ሰላም አጣን እኮ የእውነት የሰው ህይወት ነፍስ ጠፋ በእናንተ ምክንያት። ትናንትና ራሷን አጠፋች ብለዋል። የእውነት ለመናገር የእውነት በጣም ነው ማዝነው፣ በጣም ነው ማዝነው፣ በጣም ነው የማፍርባችሁ በሩታ ደጋፊዎች ማለት ነው። እናንተ ደጋፊዎች አይደላችሁም ሲጀመር አጋንንቶች እንዴ እላያችሁ ላይ የሰፈረው አጋንንት ነው እንዴ። ሰላም የላችሁ ለአንድ ተራ አብረሽ ብላችሁ ይህን ያህል ራሳችሁን የምትጎዱት። ለማንኛውም ለነበረን ቆይታ ከልብ አመሰግናለሁ። Bye bye።